ሰላም ጤና ይስጥልኝ ውድ እና የተከበራችሁ የማሚያ ዩቲዩብ ቻናል ቤተሰቦች በሙሉ በያላችሁበት ሰላማችሁ ይብዛ። እንደተለመደው ዛሬም በአዲስ ቪዲዮ በአዲስ application ተመልሰናል። ዛሬ የማሳያችሁ እናንተ የምትፈልጉትን ሰው ስልክ በቀላሉ መጥለፍ ይቻላል። ይህንን application ከእነሱ ስልክ ላይ በመጫን እነሱ ምን እንደሚያደርጉ፣ ከማን ጋር ምን እንደሚያወሩ፣ በስልካቸው ምን እያደረጉ እንደሆን ሙሉ መቆጣጠር ይቻላል ማለት ነው ጓደኞቼ። እንግዲህ ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ስለዚህ ይህንን ነገር ሳሳያችሁ እናንተ ለመጥፎ ነገር እንድትጠቀሙበት ሳይሆን እንድታውቁና ራሳችሁን ከጠላፊዎች እንድትከላከሉ ነው ጓደኞቼ። ስለዚህ application ከእናንተ ስልክ ላይ ካገኛችሁ ፈጥናችሁ ወዲያውኑ ማጥፋት ይኖርባችኋል ማለት ነው። እንግዲህ እናንተ መጥለፍ ከፈለጋችሁ ምናልባት በዚህ application ስልካችሁ ከተጠለፈ እንዴት ማወቅ ትችላላችሁ የሚለውን ሁለቱን ወሳኝ ነገሮች አሳያችኋለሁ። እሺ፣ ምን ታደርጋላችሁ? እናንተ መጥለፍ ከፈለጋችሁ እኔ የምታዩት ይህንን ስልክ በዚህኛው ስልክ እጠልፈዋለሁ ማለት ነው። እዚህ ስልክ ላይ ብቻ አንድ ጊዜ application ኑን መጫን ይኖርብኛል። ከእኔም ስልክ ላይ application ኑን ለአንድ ጊዜ መጫን አለብኝ ማለት ነው። ስለዚህ እኔ ሁለቱ ላይም ጭኛለሁ። Application ኑን link ኡን ከ description ስር ላይ አስቀምጥላችኋለሁ። Link ኡን ተጭናችሁ ማውረድ ትችላላችሁ ማለት ነው። ስለዚህ ምን አደርጋለሁ? ከሁለቱም ስልክ ላይ ከጫንኩ በኋላ open እለዋለሁ ማለት ነው። መጀመሪያ መጥለፍ ከፈለግኩት ስልክ ላይ ሳደርገው እንደዚህ አይነት ነገር ይመጣል። እዚህ ጋር okay እለዋለሁ። እስር ላይም እሺ okay እለዋለሁ። ይህንን ካደረግኩ በኋላ እንደምታዩት እንደዚህ አይነት ነገር ይመጣል ማለት ነው። እዚህኛው ላይም እከፍተዋለሁ ማለት ነው። መጥለፍ ከፈለኩት ላይ እዚህ ጋር አሁን ቁጥር ሰጥቶኛል ማለት ነው። ይህ እንግዲህ የሚጠለፍበት ነው ማለት ነው። ይህ ስልክ በዚህ ቁጥር ይጠለፋል ማለት ነው። ይህኛው ስልክ እንደምታዩት ጠላፊ ነው። ነገር ግን ይህንን መጥለፍ ከፈለኩ ጠልፈዋለሁ። ነገር ግን እኔ መጥለፍ የፈለኩት አሁን ይህንን ነው። እንዴት አድርጌ ይህ ስልክ ምን እንደሚሰራ በዚህኛው ስልክ ማወቅ እችላለሁ ጓደኞቼ። እሺ፣ ምን እናደርጋለን? እዚህ ጋር የምታዩትን ቁጥር 831 333 687 የሚል ኮድ አለ። ይህንን ኮድ ከዚህ ስልክ ላይ ከዚህ ጋር አስገባለሁ ማለት ነው። ስለዚህ ምን አደርጋለሁ? 831 333 687። ልክ ይህንን ኮድ ካስገባ በኋላ እንደምታዩት የዚህ ኮድ ነው። እንግዲህ ይህ የምታዩት የዚህ ኮድ ነው። እዚህ ስልክ ላይ የተጠላፊን ኮድ ነው የምናስገባው በተጠላፊ ላይ በጠላፊ ላይ። ስለዚህ ካስገባው በኋላ እዚህ ጋር እንደምታዩት እርግጠኛ መሆን አለባችሁ ቁጥሩን አለመሳሳታችሁን። ከዛ እዚች ጋር የቀዩን button አንድ ጊዜ ትጫናታላችሁ ማለት ነው ጓደኞቼ። ስትጫኗት ጠብቁኝ ጠብቁኝ፣ ልክ እንደዚህ አይነት ነገር ይመጣል። ልክ እንደዚህ አይነት ነገር ሲመጣላችሁ እንደምታዩት እዚህ ጋር connecting እያለኝ ነው ማለት ነው። እዚህኛው ስልክ ላይ ፍቃድ ትሰጡታላችሁ ማለት ነው። እዚህ ጋር እንደምታዩት እንደዚህ አይነት ነገር ይመጣላችኋል። እሺ፣ right አድርጋችሁ accept ትሉታላችሁ ማለት ነው። ከዛ አሁንም አንድ ጊዜ ትቀበሉታላችሁ። ከዛ start new የሚለውን ስታደርጉት በቀላሉ እንግዲህ እዚህ ስልክ ላይ የሚደረጉ ማንኛውም ነገሮች እዚህኛው ስልክ ላይ አሉ ማለት ነው። አሁን በተሳካ ሁኔታ ይህንን ስልክ ጠልፌዋለሁ። ከአሁን በኋላ በዚህ ስልክ ከርቀት ላይ የፈለግኩበት ቦታ ላይ ሆኜ እከታተለዋለሁ ማለት ነው። እሺ፣ አሁን ይህኛው ስልክ ተመልከቱት። እያያችሁት ነው። እሺ፣ አሁን እንደምታዩት እንደዚህ አይነት ነገር ይመጣል ማለት ነው። ይህ ስልክ የዚህ ስልክ device ነው አሁን የመጣልኝ ማለት ነው። እኔ ይህን ስልክ የጠለፍኩትን ስልክ መከታተል ስፈልግ እዚህ ጋር የምታዩት አይነት መጥቶልኛል። ይህንን አንድ ጊዜ እጫነዋለሁ። ስጫነው እያያችሁት ነው። እዚህ ስልክ ላይ ያሉ ማንኛውም ነገሮች ይህ ሰው የሚጠቀመውን እኔ ጋር ያመጣልኛል ማለት ነው። እሺ፣ አሁን በዚህ ስልክ እሺ ወደ ሌላ እንትን ልግባ ማለት ነው። እንጠብቀዋለን። ትንሽ net ደካማ ስለሆነ ነው። እንደምታዩት በዚህ አይነት መንገድ ይመጣላችኋል ማለት ነው። እንግዲህ ይህ ስልክ ነው የተጠለፈው። ይህ ስልክ የሚያደርገውን ማንኛውም ነገሮች እዚህ ስልክ ላይ እናያለን ማለት ነው ጓደኞቼ። እሺ እንመልከት አሁን እዚህ ጋር እሺ ጠጋ ላድርግና እንዲታያችሁ በዚህ ስልክ ዩቲዩብ ጋር ስገባ በዚህኛው ስልክ እኔ ምን እንደማደርግ ያሳየዋል ማለት ነው። እዩት፣ እያያችሁት ነው። እዚህ ጋር አሁን እንደምታዩት እዚህ ጋር የማደርገውን ማንኛውም ነገሮች እዚህኛው ስልክ ላይ ይታያሉ ማለት ነው። እዚህ ጋር አሁን ኢትዮጵያ music ብዬ search ላድርግና እዚህ ጋር የሚደረገውን ማንኛውም እንቅስቃሴ ለዚህኛው ስልክ ያሳየዋል። እያያችሁት ነው። እዚህ ጋር እጅ ያለበትን ስልክ እያያችሁት ነው። ነገር ግን በዚህኛው ስልክ እየተቆጣጠርኩት ነው ማለት ነው ጓደኞቼ። በዚህ ስልክ የሚደረገው ማንኛውም እንቅስቃሴ በዚህኛው ስልክ ይታያል ማለት ነው። በቀላሉ አንድ ሰው ይህንን አድርጎ እናንተን ይቆጣጠራችኋል ማለት ነው። አሁን እያያችሁት ነው። እሺ፣ ከዚህ ልውጣና እኔ ሌላ ቦታ ላይ ልግባ። ተመልከቱት። እኔ አሁን ለምሳሌ ምን ላይ ልግባ መሰላችሁ? እሺ፣ እንደምታዩት ሌላም ነገር እየገባሁ ነው። እሺ፣ ሜሴንጀር ላይ ብገባ አሁን እዩት። እዚህኛው ስልክ ላይ በቀላሉ እኔ የማደርገውን ነገር ያየኛል ማለት ነው። አያችሁት? እዚህ ጋር የማስገባውን እኔ አሁን እዚህ ጋር ስልክ ባስገባ ሜሴንጀር ላይ በቀላሉ ይሄኛው ሰው የኔ ሜሴንጀር እና password ኤንም ሁሉ ነገሬን ያውቅብኛል ማለት ነው። እያያችሁት ነው። ማንኛውም የሚደረጉ ነገሮች በቀላሉ ይታወቁብኛል ማለት ነው ጓደኞቼ። በጣም አደገኛ የሆነ application ነው። ሁሉም ሰው ማወቅና መጠንቀቅ አለበት። እሺ፣ አሁን ወደ ሌላ ልግባ፣ ወደ ዋትሳፕ ልግባና እንመልከት። እሺ፣ ወደ ዋትሳፕ ገባሁ። በዚህ ስልክ ስገባ ቀጥታ እዚህኛው ስልክ ላይ ያመጣለታል ማለት ነው። እኔ ለአንድ ሰው ብጽፍ እዚህ ጋር እያያችሁት ነው። እሺ፣ ማሜ እዩት፣ ያያችሁት ነው። ልክ እንደዚህ ያመጣል ማለት ነው። በቀላሉ ይህንን አድርጎ እናንተ የምትሰሩትን ስራ ሊከታተላችሁ ይችላል ማንኛውም ሰው። ስለዚህ እናንተ ማወቅና መጠንቀቅ አለባችሁ ጓደኞቼ። እንግዲህ እንደምታዩት የዛሬው ፕሮግራማችን ይህንን ይመስላል። አንዳንድ ሰዎች application ኑን አላገኘነውም የምትሉ ሰዎች አላችሁ። ከመጀመሪያው comment ላይ አስቀምጥላችኋለሁ። Application ኑን link ኡን ተጭናችሁ ማውረድ ትችላላችሁ ማለት ነው። እሺ፣ በዚህ application ምናልባት እናንተ ይህንን app ስልካችሁ ላይ ብታገኙት መጠለፍና አለመጠለፉን እንዴት አድርጋችሁ እንደምታውቁት ላሳያችሁ። ቀጥታ application ኑን ትከፍቱትና ትገባላችሁ ማለት ነው። ስትገቡ እንደዚህ አይነት ነገር ይመጣላችኋል። የዚህ አይነት ነገር ከመጣ የእናንተ ስልክ ተጠልፏል ማለት ነው ጓደኞቼ። ስለዚህ ይህ ነገር መጠንቀቅ አለባችሁ። እንደዚህ አይነት ነገር ካለ 100% የስልኩን ስም ይጠፋላችኋል ማለት ነው። አሁን ይሄ ጠላፊው ፖኮ M20 ይባላል። በዚህ ስልክ በፖኮ M20 ይህ ስልክ ተጠልፏል ማለት ነው። ጠላፊ ይህ ነው። ይህ ፖኮ ይባላል። እንደምታዩት እኔ መከታተል ብቻ ነው። ምንም እዚህ ላይ አንድ application ጫው ከዛ በኋላ በየትኛውም ቦታ ከየትኛውም ርቀት እኔ በቀላሉ የሚሰራውን ስራ ማየት እችላለሁ። እስቲ ለምሳሌ ያህል አሁን ከዚህ ወጣሁ፣ እያያችሁ ነው። ይህኛው ስልክ ምንም እያደረገ አይደለም። እዩት። አሁን ወደ normal ተመልሷል ማለት ነው። አልከታተለውም። ነገር ግን መከታተል ስፈልግ application ኑ ጋር ሄጄ ይህን ነው የምነካው። ስከታተል እንደዚህ ያደርጋል። እስኪ ጋላሪ ላይ ልግባ፣ ተመልከቱ። በዚህ ስልክ ያሉት ማንኛውም ጋላሪዎች እዚህኛው ስልክ ላይ አሉ ማለት ነው። እያያችሁት ነው። እዩት፣ ሁሉም ነገር አለ ማለት ነው። እዚህ ጋር ስከፍት ይሄንን እዚህኛው ስልክ ላይ እኔ ስልክ የምጠቀማቸው ማንኛውም ነገሮች ይመጣሉ ጓደኞቼ። ስለዚህ በጣም ማወቅና ሁሉም ሰው መጠንቀቅ አለበት። ይህንን application እንግዲህ እናንተ ስልካችሁ መጠለፍና አለመጠለፉን የምታውቁት በምንድን ነው? ይህ app እንደምታዩት እዚህ ጋር ከፍታችሁ እንትን ካላችሁ በኋላ እዚህ ከስር ላይ የስልክ ስም ካለ ስልካችሁ ተጠልፏል ማለት ነው። የምታደርጉት ምንድን ነው? አንደኛ አማራጭ እንትን ማድረግ ነው ያለባችሁ። Application ኑን ማጥፋት የተሻለ ነው። ምክንያቱም በማንኛውም ሰዓት መልሶ ሊከታተላችሁ ስለሚችል እንደዚህ አድርገን application ኑን እናጠፋዋለን። እንደምታዩት ይህ application ከስልኬ ጠፍቷል ማለት ነው። አሁን እሺ፣ እንደምታዩት መቆጣጠር አልችልም ማለት ነው። ይሄንን ስልክ እያያችሁት ነው። በምንም አይነት መንገድ መቆጣጠር አልችልም። ስለዚህ application ኑን የግዴታ ከስልካችሁ ላይ ማጥፋት አለባችሁ ማለት ነው። እንግዲህ ለዚህ አስተማሪ ለሆነ ቪዲዮ like like እያደረጋችሁ ግጩን፣ እንግዲህ ሽልማታችን ነው። ምክንያቱም በቀጣይ በተሻለ ቪዲዮ ጠቃሚ በሆነ ነገር እንድንመለስ ይረዳናልና ማለት ነው። ማንኛውም አስተያየቶች ካሏችሁ አስተያየቶችን ጻፉልን፣ የምንመልስ ይሆናል። ጥያቄም ካለ ጻፉልን፣ comment ላይ እንመልሳለን ማለት ነው። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።
መልካም ጊዜ።